大家好，欢迎您来到我的频道。ዛሬ ላይ የምናየው የቻይንኛ measure word ኦችን ቻይንኛን በአማርኛ እያደረግን እናያለን። ስለመጣችሁ አመሰግናለሁ። እነዚህ measure word ኦች ቻይንኛ ቋንቋ ውስጥ ትልቅ አስተዋጽኦ ያደርጋሉ። ልክ በአማርኛ በእንግሊዝኛ measure word ኦችን እንደምንጠቀም በቻይንኛ ቋንቋ ውስጥ measure word ኦች በሰፊው እንጠቀማለን። በአማርኛ ወይም በእንግሊዝኛው አንዳንድ pair word ኦችን ሳንጠቀም object ኡን ወይም የምንፈልገውን ነገር ስንጠራ ሰዎች understand ያደርጉናል። ነገር ግን በቻይንኛ measure word ኦች በጣም ወሳኝ ናቸው። እነዛም measure word ኦችን ቀድማችሁ ከመጥራታችሁ በፊት የፈለጋችሁትን noun ኡን ብትጠሩ ሰዎች በጣም ነው ግራ የሚጋቡት ማለት ነው። ጀማሪዎች አንዳንድ ጊዜ ቃሉን ከጠሩ በኋላ measure word ኡን ባለመጥራት ሰዎች ሳይረዷቸው ሲቀሩ ለምንድን ነው እኔ የተናገርኩትን እንዴት ነው ያልገመቱት? እኔ ቢሆን ኖሮ በእኔ ቋንቋ ይህንን ነገር ቢናገሩ ኖሮ እኔ guess ማድረግ ይችል ነበር፣ መገመት ይችል ነበር ይላሉ። ብዙ ጊዜ ግን ከቻይናዎች ጋር ስታወሯቸው ታዝባችሁ ሊሆን ይችላል። ብዙ ጊዜ የመገመት በጣም ችግር አለ እና ምክንያቱም ቻይንኛ ማለት ትንሽ ነገር ሲሳሳት ወይም ትንሽ ነገሩ ወጣ ስል ወደ ብዙ ነገር ስለሚተረጎም ወይንም meaningful ሊሆን ይችላል ወይም meaning ያለው ሌላ meaning ሊኖረው ስለሚችል ማለት ነው። ስለዚህ ዛሬ ላይ ወሳኝ ያልኳቸውን በዚህኛው በተከታታይ ስለ measure word ኦች እናያለን። ዛሬ ላይ ግን የመረጥኳቸው frequently ቻይናዎች የሚጠቀሟቸውን measure word ኦችን ይዤ መጥቻለሁ። ይሄኛውን እስከ መጨረሻው እንድታዩ ጋብዛችኋለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኡን subscribe አድርጋችሁ ከዚህኛው community ጋር እንድትቀላቀሉ ላችኋለሁ። ቀጥታ ለዛሬ ወዳዘጋጀሁት lesson እንሄዳለን። አሁን በመጀመሪያ የጫማ ለምሳሌ እነዚህ ሁለት ሁለት የሆኑ ነገሮችን ለምሳሌ pair of shoes የምንለው በእንግሊዝኛ፣ እንደዚሁም በቻይንኛ፣ እንደዚሁም በእንግሊዝኛ ወይም በአማርኛ ጥንድ ጥንድ የምንለውን ወይም በእንግሊዝኛው pair of የምንለው ደግሞ እንደዚሁም በቻይንኛው 双双 ይባላል ማለት ነው። ለምሳሌ 一双鞋，一双鞋 ያ ማለት አንድ ጥንድ ጫማ ወይም አንድ ጫማ ማለት ነው። አያችሁ እዚህ ጋር measure word ኡ በአማርኛ አንድ ጫማ ብልን ሰው ይረዳናል። ወይም አንድ ጥንድ ጫማ ጥንድ የሚለውን word ሳናስገባ አንድ ጫማ ብንል እንረዳለን እኛ። እንደዛ ብሎ አሁን ቻይናዊ አማርኛ እየተማረ ወይም የኛን የኢትዮጵያን አንዱን ቋንቋ እየተማረ ጥንድ የሚለውን word ብናወጣው አውጥቶ ቢጠራ እንገምታለን። ነገር ግን በቻይንኛ ይሄኛውን አውጥታችሁ እንትን ብትሉ ወይ tone ኡ ይቀይርባችኋል ወይም የሆነ ነገር ማለት የሆነ ትርጉም ይሰጣል እና ከዛ ሰዎች ሳይረዳችሁ ይቀራል ማለት። ለዛ ነው ይሄ measure word በጣም ወሳኝ ነው ብዬ የነገርኳችሁ። 一双鞋，一双鞋 ማለት አንድ ጥንድ ጫማ ነው። 一双袜子，一双袜子，一双袜子 ደግሞ ካልሲ ነው ማለት ነው። 袜子，袜子 ካልሲ ነው። ለሰው ወይም ለብዙ ነገሮች አሁን የምንጠቀመው 个个 እንላለን። ይሄኛው 个 ይሄኛው word ለብዙ ነገር እንጠቀማለን። ለብዙ ነገር እንጠቀማለን። አንዳንድ ጊዜ እንዲሁም ቻይናዎችም አሳስተው ይጠቀማሉ ይሄኛው፣ ምክንያቱም በጣም ለብዙ እቃ ስለሚያገለግል ማለት ነው። ለምሳሌ 一个人，一个人 个ነው የምንለው። ለምሳሌ ሰው 人 እንላለን ሰውን፣ ግን 人 ብቻ ብለን እንትን ማውራት አንችልም። ማለት እንደዛ ብለን communicate ማድረግ አንችልም። Communicate ለማድረግ measure word ኦች በጣም sense ይሰጣሉ፣ ቋንቋውን ያሳልጡልናል ማለት ነው። ስለዚህ ለምሳሌ 一个人 ያ ማለት አንድ ሰው ማለት ነው። 两个人 ሁለት ሰው ማለት ነው። እንደዚህ ለእቃም እንጠቀማለን። እቃውን ለምሳሌ define ካላረግነው፣ እቃውን define ካላረግነው 一个东西 ማለት እንችላለን። አንድ እቃ ማለት ነው። ግን እቃው በይዘቱ ወይንም በአይነቱ የራሱ የሆነ measure word ይኖረዋል። ነገር ግን አንድ ላይ ግን እቃ ካለን እቃ የሚለው word ደግሞ ብዙ ነገር ስለሚይዝ በቻይንኛው 东西东西 ይሄኛው ቃል ብዙ ነገር በውስጡ አካቶ ስለሚይዝ 个 የሚለውን define ያልተደረጉ ነገሮች 个 በማለት መጠቀም እንችላለን ማለት ነው። ይሄኛው 个 የሚለው word በጣም ብዙ ብዙ ነገሮችን ይገልጽልናል ማለት ነው። ለምሳሌ ለእንስሳትም እንጠቀማለን። 一个动物 ማለት አንድ እንስሳ ማለት ነው። 一个动物，一个动物 ስለዚህ አንድ እንስሳ ማለት ነው። ነገር ግን ከእንስሳቶቹ ደግሞ እያንዳንዱን ከጠራን ደግሞ ለየት ይላል ማለት ነው። ለምሳሌ አንድ ላም ለማለት 一头牛，一头牛 እንላለን። ስለዚህ አንድ ላይ ከሆነ 动物 ካልን ግን animals ወይንም እንስሳት ለሚለው ግን 一个一个 በሚለው እንትን እንላለን ማለት ነው፣ መግለጽ እንችላለን ማለት ነው። ለዛ ነው meaning ኡን ይቀይራል። ከዛ በኋላ ደግሞ ማለት ያለ measure word measure word ኡን አስተካክላችሁ በቻይንኛ ካልተናገራችሁ ያ የሚሰማችሁ ሰው ወይም የምትናገሩት ሰው ቋንቋውን በደንብ እንደማትችሉ ወይም እንደማትረዱ ይገምታል ማለት ነው። ያ ደግሞ ባላችሁ በቢዝነስ ቦታ ሊሆን ይችላል። እንደዚሁም በምታደርጉት conversation ወይም ንግግር ላይ ተጽዕኖ ይፈጥርባችኋል። ስለዚህ እነዚህ word ኦችን ማወቅ ደግሞ፣ እነዚህ measure word ኦችን ማወቅ ደግሞ በጣም ይጠቅማችኋል ብዬ አስባለሁ። እንደዚሁም በመቀጠል 瓶፣ 瓶 ማለት ደግሞ ጠርሙስ ነው። ጠርሙስ ነው። ይሄኛው ጠርሙስ የፕላስቲክ ጠርሙስ ሊሆን ይችላል ወይንም የብርጭቆ ጠርሙስም ሊሆን ይችላል ማለት ነው። ለምሳሌ 一瓶水 ማለት አንድ ሃይላንድ ውሃ ማለት ነው። ያው እኛ ሀገር ሃይላንድ ነው የሚባለው አይደለ? ወይ ጠርሙስ፣ አንድ ጠርሙስ ውሃ አይባልም፣ ግን ያው ሃይላንድ በሚባለው ማለት የኛ እንትን original word ባይሆንም፣ የተወረሰ word ቢሆንም more ሰዎች የሚያውቁት በዛ ስለሆነ ያው በዚሁ እንደዚህ ሃይላንድ ብዬ ቢጠራው ችግር ያለው አይመስለኝም። 一瓶水 ማለት አንድ ሃይላንድ ውሃ ማለት ነው። አንድ ሃይላንድ ውሃ ማለት ነው። እንደዚሁም ውሃ ያው ፈሳሽ ስለሆነ በሌላም እንትን ማለት እንችላለን። በሊትርም መግለጽ እንችላለን። ወይም ለምሳሌ 一瓶水 ካልን ለምሳሌ 多大的 1升的 2升的 ስለዚህ ወይም 半升的 እንደዛ ማለት እንችላለን። ባለ 1 ሊትር፣ ባለ 2 ሊትር ወይም ግማሽ ሊትር እያልን የምንገልጸው ማለት ነው። እንደዚህ ስናዝ ሌላም እንደዚሁ 一瓶可乐፣ 一瓶可乐፣ 一瓶可乐 ያው አንድ ላስላሳ ማለት ነው። አሁን አዎ በእኛ በአማርኛ በነገራችን ላይ በእኛ ቋንቋ በጣም simplified ነው የምናደርገው ማለት ነው። ግን በቻይንኛ በጣም እንትን ነው ማለት የተወሳሰበ ነው ልበል ብቻ፣ እንደዚህ measure word ኦች በጣም ያወሳስቡታል። ለምሳሌ 可乐 የምትሉትን ብቻውን ስትጠሩ 一瓶 የሚለው ባለመኖሩ ለምሳሌ tone ኡን ትንሽዬ ብቻ ብታንሻፉ የሆነ ነገር ነው የሚያለው። ለምሳሌ ወይንም ጠምቶኛል ነው፣ 我渴了፣ 渴了 ማለት ጠምቶኛል፣ ውሃ ጠምቶኛል ማለት ነው። 一瓶可乐፣ 一瓶可乐 ደግሞ አንድ ኮካ ማለት ነው። ስለዚህ 可乐 ብቻ ብትሉ ወይንም ጠምቶኛል እያላችሁ ሊሆን ይችላል ማለት ነው። ያ የምታወሩት ሰውዬ፣ conversation ኑን የምታደርጉት ሰውዬ በትክክል ላይረዳችሁ ይችላል። ስለዚህ measure word ኦች በጣም ወሳኝ ናቸው ማለት ነው። ስለዚህ measure word ኦችን ብታውቁ more የተሻለ ነው ማለት ነው። ለተሽከርካሪዎች የምንጠቀመው እንትን አለ፣ የምንጠቀመው measure word አለ። ለምሳሌ 一辆车፣ 一辆车 ማለት አንድ መኪና ማለት ነው። 一辆车 ወይም 一辆皮卡፣ 一辆皮卡车፣ 一辆皮卡车 ወይም አንድ ፒካፕ ማለት ነው። ወይም 一辆巴士 አንድ ባስ ማለት ነው። እንደዚሁም ያው 一辆 ከሆነ ግን እንትን ነው ማለት ለተሽከርካሪ ለ vehicles የምንጠቀመው measure word ነው ማለት ነው። እዚህ ጋር እንደምታዩት 辆 የሚለው ማለት መጀመሪያ ላይ በግራ በኩል ያለው፣ እዚህ ጋር በግራ በኩል ያለው የመኪና symbol ወይም የ vehicle symbol ሲሆን ግን ከዛ ቀጥሎ ያለው ደግሞ pronunciation ነው። ሁለት ቁጥር የሚለው ማለት 两 አይደለ የምንለው ያን ነው የሚያሳየው ማለት። ስለዚህ 一辆车 ማለት ሁለት መኪና፣ አንድ መኪና፣ 一辆车 አንድ መኪና፣ 两辆车 ሁለት መኪና ወይም መኪናዎች ማለት ነው። ስለዚህ ለተሽከርካሪ የተሰጠ measure word ነው ማለት ነው። 台፣ 台 ይሄኛውን ደግሞ ለማሽነሪዎች ወይም ለኤሌክትሮኒክስ፣ ለተወሰኑ ኤሌክትሮኒክስ የምንጠቀመው measure word ነው። ለምሳሌ 一台电脑፣ 一台电脑፣ 一台电脑 ያ ማለት አንድ ኮምፒውተር ማለት ነው። አንድ ኮምፒውተር ማለት ነው። 一台 የሚለውን ለምሳሌ ሳታስገቡ 电脑 ብቻ ብትሉ accent ኡ ቢንሻፈፍባችሁ አሁንም በምትሰሩት ስራ ላይ በዚህኛው ቋንቋ፣ ይህንን ቋንቋ በመጠቀም በምትሰሩት ስራ ላይ ችግር ይፈጥራል ማለት ነው። ስለዚህ ለምሳሌ 一台电脑፣ 一台电视 አንድ ቲቪ ማለት ነው። 一台电视 አንድ ቴሌቪዥን ወይም አንድ ቲቪ ማለት ነው። ወይም እንደዚሁም ለማሽነሪ እንጠቀማለን። ለትልልቅ ማሽነሪዎችም 台 ብለን ነው የምንጠቀመው ማለት ነው። ለምሳሌ 一台设备፣ 一台设备 አንድ ማሽን ማለት ነው። አንድ ማሽን ነው። ማሽኑን ለምሳሌ መግለጽ ከፈለግን ለምሳሌ 一台发电机፣ 一台发电机 ማለት አንድ ጄኔሬተር ማለት ነው። ጄኔሬተር አሁን 一台 ስላችሁ ጄኔሬተር ያ ትንሿን እኛ ሀገር እንደዚህ አንጠልጥለን የምንሄዳት ትንሿን ሳትሆን ትልቁ አለን፣ ትልቅ company ዎች ላይ የምንጠቀማቸው እነዛን ማለት ነው። ትልልቆቹን 一台 ማለት ምክንያቱም 台 የሚለው word ይሄ ግዝፈቱን ነው የሚያሳየው። ድሮ ኮምፒውተር፣ አሁን ለኮምፒውተር ለምንድን ነው የተጠቀምነው? 一台电脑 ብለን የተጠቀምነው ድሮ ኮምፒውተር በጣም ትልቅ ነበረ፣ ግዙፍ ነገር ነበረ። ስለዚህ አሁን simplified ከሆነ በኋላ ወይም ኮምፒውተር ወደ ላፕቶፕ ወደ ኮምፒውተር ከተቀየረ በኋላ ይሄኛው ለኮምፒውተር የተሰጠው እንትኑ word ኡ አልተቀየረም ማለት ነው። አልተቀየረም ማለት ነው። በዛ confused እንዳትሆኑ። ቴሌቪዥንም እንደዚሁ አሁን smart ቴሌቪዥኖች አሉ፣ flat ቴሌቪዥኖች አሉ። አሁን ቀለል ብለዋል። ነገር ግን ድሮ በጣም ትልልቅ cathode ray tube የምንላቸው በዛ system በጣም ትልቅ ስለነበሩ 台 የሚለውን ለዛ ነው የተሰጣቸው ማለት ነው። ስለዚህ አሁን ያለውን አሁናዊ እንትኑን አናየውም። ድሮ ማለት ያ ስም ሲሰጥ የነበረውን እንትን ሁኔታውን ነው የምናየው ማለት ነው። ለምሳሌ እንዲሁም 一台挖机፣ 挖机 ማለት ደግሞ ኤክስካቫተር ነው። ኤክስካቫተር ማለት ነው። 一台挖机 እንላለን። 一台挖机 ተሽከርካሪ ቅድም ብያቸዋለሁ። ለመኪናዎች 一辆 እንላለን። ግን 挖机 ደግሞ ኤክስካቫተር ከመኪናዎች ከ vehicles አይመደብም። ይሄ ከማሽን ነው የሚመደበውና ስለዚህ 一台挖机 ወይንም እንደዚሁም ክሬንም ከሆነ ክሬንም ተሽከርካሪ ሆኖ ጎማ ቢኖረውም እንትኑ ክሬን በግል እንትን ነው ማለት ማሽን ተብሎ ነው እንትን የሚደረገውና categorize የሚደረገውና ስለዚህ ክሬን ከሆነም እንዲሁም እንደ ማሽን ስለሆነ 台 የሚለው ደግሞ 一台吊机፣ 一台吊机 ማለት ክሬን ማለት ነው። እና የቀሩትን ሌሎችንም እንደዚሁም measure word ኦችን በሚቀጥለው እንደዚህ በተከታታይ የማቀርብ ይሆናል። አሁን እስካሁን ስለተከታተላችሁ አመሰግናለሁ። አዲስ ከሆናችሁ ከታች የሚገኘውን subscribe button ኑን እዚህ ጋር የሚገኘውን ጫን ብላችሁ ቤተሰብ ሁኑ። ይሄኛውን community ተቀላቀሉ እና ስለምታደርጉት ሁሉ አመሰግናለሁ። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። 再见። Peace out.